ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በክረምት የሚሰጡ መንፈሳዊ ትምህርቶች ተጠናክረው መቀጠል አለባቸው ሲሉ ብፁዕ አቡነ ዮሴፍ አሳሰቡ። ብፁዕነታቸው ይህንን ያሳሰቡት የሐዋሳ ደብረ ምጥማቅ መድኃኔዓለም ቤተ ክርስቲያን በዘንድሮ የ2017 ዓ.ም ዘጠነኛ ዙር የክረምት መንፈሳዊ ትምህርት ከ1000 በላይ ተማሪዎችን ማስተማራቸውን ተከትሎ ነው። የትምህርት ይዘቶችም የአብነት ትምህርት፣ ግዕዝ፣ ትምህርተ ሃይማኖት፣ ስነ ምግባርና እንዲሁም ሌሎች የተሰጡ ትምህርቶች መሆናቸው ተመላክቷል። ብፁዕነታቸው የተሰራው ስራ በጣም አድካሚ በመሆኑ በጽናት ልትሰሩና መንፈሳዊ ትምህርቶችን አጠናክራችሁ ልትቀጥሉ ይገባል በማለት አሳስበዋል። መረጃው የሲዳማ ሀገረ ስብከት ነው። በመሬት መንሸራተት ጉዳት ለደረሰበት ህንፃ ቤተ ክርስቲያን በጥናት ላይ የተመሰረተ ዘላቂ መፍትሄ እንዲሰጥ ብፁዕ አቡነ ኤርሚያስ አሳሰቡ። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በመቄት ወረዳ የመሬት መንሸራተት አደጋ የደረሰበትን የገራገራ ቀራንዮ መድኃኔዓለም አቡነ ተክለ ሃይማኖትና አባ ሳሙኤል አንድነት ገዳም አዲስ ህንፃ ቤተ ክርስቲያንን ጎብኝተዋል። ብፁዕነታቸው የደረሰውን ጉዳት በመጎብኘት ከወረዳው ቤተ ክህነት ዋና ስራ አስኪያጅ፣ ከሰበካ ጉባኤና ከህንፃ አሰሪ ኮሚቴ አባላት ጋር ውይይት አድርገዋል። ቤተ ክርስቲያኑ ላይ የደረሰው ጉዳት አሳሳቢ መሆኑን የገለጹት ብፁዕነታቸው በሰለጠኑና ልምድ ባላቸው የምህንድስና ባለሙያዎች ታግዞ ጊዜያዊና በጥናት ላይ የተመሰረተ ዘላቂ መፍትሄ እንዲሰጥ አባታዊ የሥራ መመሪያም አስተላልፈዋል። መረጃው የሰሜን ወሎ ሀገረ ስብከት ነው። በማኅበረ ቅዱሳን የጎንደር ማዕከል በሁሉም የወረዳ ማዕከላት ጠቅላላ ጉባኤውን ለማከናወን ያለው የሰላም መደፍረስ ተግዳሮት እንደሆነበት አስታወቀ። በማኅበረ ቅዱሳን የጎንደር ማዕከል በአጠቃላይ 22 ወረዳ ማዕከላትና 12 ግንኙነት ጣቢያዎች የሚገኙ ሲሆን በ2017 ዓ.ም 14 የወረዳ ማዕከላትና ሁለት የግንኙነት ጣቢያዎች ጠቅላላ ጉባኤያቸውን አከናውነዋል። ይሁን እንጂ በአካባቢው ባለው ወቅታዊ የሰላም ችግር ምክንያት ቀሪ የወረዳ ማዕከላትና ግንኙነት ጣቢያዎች ጉባኤውን ለማከናወን ትልቅ ተግዳሮት እንደሆነባቸውና ጉባኤውን ማካሄድ እንዳልቻሉ በማኅበረ ቅዱሳን የጎንደር ማዕከል አስታውቋል። መረጃው በማኅበረ ቅዱሳን የጎንደር ማዕከል ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።